ህዝብ ይፍረደኝ። እኔ በሞት ሰይፉ ተጠያቂ ነው። አንድ ልጄ ላይ ቢደርስ፣ አንድ ሚስቴ ላይ ቢደርስ፣ አንድ ነገር ቢደርስ ተጠያቂው ሰይፉ ነው። የኢትዮጵያ ሕዝብ እንዲፈርደኝ። ምክንያቱም ሚስቴ በካንሰር ታማለች ብዬ እርዳታ ልመና ነው የሄድኩት። እሱን ላዋርደው አይደለም የመጣሁት። ስለዚህ እንደዚህ አይነት ወንጀል ምናልባት እሱ ሰይፉ ካላወቀ እንዲያውቅ ጊዜ ሰጥቼዋለሁ። በሰይፉ ፋንታሁን የተደረገብኝ ደባ ይሄ ነው። መብረቁና እዚህ ያላችሁ አንድ ነገር ችግር ቢደርስብኝ፣ አንድ አደጋ ቢደርስብኝ ተጠያቂ ሰይፉ ነው።
Okay፣ ሁላችሁም ሰይፉ ፋንታሁን መልስ ስጥ እያላችሁ ቪዲዮ ትሰራላችሁ። ኢንሻአላህ ከዚህ ወንድማችን ጎን መሆን አለብን።
ከሰሞኑ እጅግ ብዙዎችን ያነጋገረ ቪዲዮ እየተመላለሰ ይገኛል በየሚዲያዎቹ ላይ። ይኸውም አንድ ግለሰብ ወደ ሚዲያ በመምጣት የጌታውን ስም እየጠራ እየማለ እንዲህ ይላል። ሰይፉ አንድ ነገር ሊያስደርገኝ ነው፣ እባካችሁ ድረሱልኝ። በሕይወት ከሌለው ከዚህ በኋላም ቤተሰቤ ልጆቼ ላይ የሆነ ነገርም ቢፈጠር ተጠያቂ የሚሆነው እሱ ነው፣ ይህን ቃሌን ተቀበሉኝ እያለ እያለቀሰ መልእክቱን ሲያስተላልፍ ነበር። ብዙዎችም ይህን ቪዲዮ በመመልከት ይህ ግለሰብ ምን ሆኖ ነው? ከሰይፉ ጋርስ ምን አገናኝቷቸው ነው በዚህን አይነት ደረጃ ሚዲያ ላይ ወጥቶ ይህን መልእክቱን ያስተላለፈው ሲሉ ብዙዎች ጥያቄ ሆኖባቸዋል። ይህም በተመለከተ ዘርዘር ባለመልኩ ይህን ግለሰብና ሰይፉን ምን እንዳያያዛቸው ምን እንዳነካካቸው በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንኳን ለ2018 ዓመተ ምህረት አዲሱ ዓመት በሰላም በጤና አደረሳችሁ በማለት የዛሬውን መረጃዎችን እጀምራለሁ። ትናንት በተለቀቀ የቲክቶክ live ላይ የተሰራጨው ቪዲዮ ብዙዎችን አስገርሟል። አንድ ግለሰብ ወደ ሚዲያ በመምጣት በቪዲዮ መግቢያ እንደተመለከታችሁት ሰይፉ አንድ ነገር ሊያስደርገኝ ይችላል፣ ለህይወቴም ሰግቻለሁ፣ ለልጆቼም መኖር እፈልጋለሁኝ፣ ምንድነው እኔ ላይ የሆነው በማለት እያለቀሰ መልእክት ሲያስተላልፍ ነበር። ከዛ አልፎ ተርፎም የሆኑ ግለሰቦች ሁሉ የሚከታተሉኝ ይመስሉኛል፣ ያለሁበት ነገር ከባድ ነገር ውስጥ ነው ሲል መልእክቱን አስተላልፏል። ብዙዎች ይህንን በመስማት ምንድነው የተካሄደው? ሰይፉ እኮ እንደዚህ የሚያደርግ ሰው አይደለም፣ ጥሩ ስብዕና ያለው ሰው ነው፣ ምን አይነት ነገር ውስጥ ነው አንተ ግለሰብ የገባው ሲሉ ብዙዎች ጥያቄያቸውን ሲያነሱ ቆይተው ነበር። ይህም በተመለከተ እንግዲህ ባጣራነው መረጃ ባገኘናቸው ቪዲዮቹም ቀደም ብለው በተለቀቁት መረጃዎች የሚያሳዩት ጠቅለል ባለመልኩ ይህን የሚመስል ነበረ። ይህ ግለሰብ በስሙ እንደተለመነበት የሆነ TikToker ወደ ሚዲያ መጥቶ አስረድቷል። ሰይፉ አንድ ነገር ሊያስደርገኝ ነው ብሎ ወደ ሚዲያ በመምጣት በቲክቶክ live ላይ ቆይታ እንዲያረግ ሲተባበረው የነበረው ግለሰብ ጠቅለል ባለመልኩ ቲክቶክ ላይ ቀደም ብሎ ባሰራጨው መረጃ ስለዚህ ጉዳይ ዘርዘር ባለመልኩ እንዲህ ሲል አስረድቷል። ጉዳዩ ይህ ግለሰብ አቶ ሲሳይ እንደሚባል ባለቤቱ የካንሰር ታማሚ እንደነበረች፣ ይሁን እንጂ ከዚህ በፊት ከነበረችበት የካንሰር ህመም በተለያዩ የሕክምና ድጋፎች የኢትዮጵያ እርዳታ ከዛ በሽታዋ እንደተፈወሰች ገልጾ ይናገራል። ታዲያ ይሁን እንጂ ይህንን በሽታዋን ከዳነች በኋላ ግን በሰይፉ ሚዲያ የተከሰተው ሌላ እንደሆነ ይህ TikToker ይናገራል። ጉዳዩም እንዲህ ነበር የሆነው። በሷ ስም በሷ የተለያዩ የሕክምና ማስረጃዎች በሷ የተለያዩ የሕክምና ፎቶዎች በመጠቀም የሌላ ሰው ሂሳብ ቁጥርን በማስቀመጥ ለ18 ቀን ያህል በሷ ስም እንደተለመነ፣ እሷ ድና እሷ ተፈውሳ እያለች እሷን ሕክምና ማስረጃዎች በመጠቀም ግን ለሌላ ሰው ገንዘብ እንዲሰበሰብ እንደሆነም ጭምር ይህ ግለሰብ አስረድቷል። ታዲያ ይህንን የተመለከቱት አቶ ሲሳይና ባለቤቱ ጉዳዩ ከኛ ጋር ምንም ግንኙነት የለውም፣ ይሄ ነገር እንዴት ነው፣ ለምንስ ነው በእኛ ስም የሚለመነው ብለው ወደ ተለያዩ ቦታዎች ሲያመሩ ወደ ሰይፉም ጋር ሲሄዱ ምንም ነገር መተንፈስ አትችሉም፣ አርፋችሁ ተቀመጡ ተብለው ተነግሯቸው ተመልሰዋል ሲል ይህ TikToker ስለ ጉዳዩ አስረድቷል። ከዛም አልፎ ተርፎ ዛቻና ማስፈራሪያዎችም ጭምር ለዚህ ግለሰብ እየደረሱበት እንደሆነ ይሄ TikToker ስለ ጉዳዩ አስረድቶለታል። ይህንን አስመልክቶ ነው ታዲያ ይህ ግለሰብ ድጋሚ ወደ ቲክቶክ live በመምጣት ይህ TikToker ያለው እውነት ነው። የኔን መረጃም ነው ያሰማልኝ። እኔም ልመሰክር ነው የመጣሁት። ብዙ ነገር በእኔና በባለቤቴ ተደርጎብናል። በባለቤቴ ስምም ተለምኖብን ነበረ። እሷ ድና እያለ የሌላ ሰው ሂሳብ ቁጥርን በማስቀመጥ በእኔ ባለቤት ስም ብር እንዲለመን ሆኗል። ሁሉን ነገር ደግሞ እንዳንናገር ማስጠንቀቂያም ተሰጥቶኛል ሲል ስለ ጉዳዩ ተናግሯል። ከዛም አልፎ ተርፎ በህይወቴ ላይ አንድ ነገር ቢከሰት እማውቀው ነገር የለም፣ የኢትዮጵያ ሕዝብ ግን አስቀድሞ ይስማኝ ሲል ስጋትና ማስጠንቀቂያው ለህዝቡ መልእክቱን አድርሷል። ይህን ተከትሎ ብዙዎች ጥያቄ ሆኖባቸዋል። ሰይፍሻ በፍጹም በእንደዚህ አይነት ነገር አይታማም። ለምንድን ነው በእንደዚህ አይነት ደረጃ በአንዴ ሚዲያ መታችሁ የዚህን ግለሰብ ልታዋርዱት፣ ሌላ ስምስ ልታሰጡት የምትፈልጉት ሲሉ ብዙዎች ይጠይቋቸዋል። ይህንን መረጃ ይዞ የመጣው ቲክቶከር አስቀድሞ ሰይፉን ለማግኘት እንደሞከረ ጥረት እንዳረገም ተናግሯል። ይሁን እንጂ እሱን ማግኘት አልቻልኩም፣ መልስም ሊሰጠኝ አልቻልኩም፣ ስለዚህም ነው ወደ ሚዲያ የመጣ ነው ሲል ስለ ጉዳዩ አስረድቷል። እኛ ግን አንድ ነገር ማለት ፈለግን። ሰይፉ የተለያዩ የስራ መደራረቦች አሉት። ብዙ ፕሮጀክቶችንም ነው የሚሰራው። የሰይፉ on EBS ስቱዲዮ አለው። የሰይፉ on EBS YouTube channel አለው። የሬዲዮ ጣቢያ አለው። ብዙ ፕሮጀክቶቹ ላይ በተለያዩ ጊዜያቶች ላይ ይሰራል። እሱን እንደ ልብ ማግኘት አይቻልም። እሱን ባንዴ አላገኘንም ተብሎ እንደዚህ አይነት መረጃም ባንዴ ማሰራጨት ይከብዳል ብለን እናስባለን። ይሁን እንጂ ከሱ በታች ያሉ ሰዎች ምናልባት የሰው ፎቶና ቪዲዮ አቀላቅለው ከሌላ ሰው ሂሳብ ቁጥር ጋር በስህተትም ይሁን አውቀው ይህንን ነገር አርገውት ይሆናል። እኛ ምንም የምናውቀው ነገር የለም። ይሁን እንጂ ባንዴ የሰይፉን ስም ትልቅ የገነባውንም ነገር በእንደዚህ አይነት ነገር መጣሉ ጥሩ ነው ብዬም አላስብም። ሌላ በኩል ልገደል እችላለሁ የሚለው ወንድማችንም በሱ በኩል ያሉትን የተለያዩ እውነታዎችንም አናቅም። ያለበት ነገር እጅግ አስከፊ ሆኖም ሊሆን ይችላል። ምንም አይነት ነገር ባላየነው ነገር ላይ መደምደሚያ አድርገን መናገር አንችልም። እዚህ ጋር ግን አንድ ነጥብ ላይ አስምረን ማለፍ እንፈልጋለን። ሰይፉ በሚባለው ደረጃ ሰው ሊያስገድል የሚፈልግ ምንም አይነት ስብዕና ያለው ግለሰብ እንዳልሆነ ሁላችንም በሚባል ደረጃ እናውቃለን ብዬ አስባለሁ። ሰይፉ በግሉ በጓዳው እጅግ ለብዙዎች ከምናየው ከምናስበው በላይ የሚረዳ ግለሰብ፣ አንድ ነገር የሚከፋ የሚያሳዝን ነገር ሲያይ ቀድሞ ሆድ የሚብሰው እንባ ካይኑ እየወጣ አዝኖ ለተቸገረ ለድሃም ዝቅ ብሎ የሚረዳ ዝቅ ብሎ የሚታዘዝ እጅግ የተባረከ ኢትዮጵያዊ ስነ ምግባር ይዞ ያደገ ግለሰብ እንደሆነ ብዙዎቻችን በውስጥ በሚላኩልን መረጃዎች ስለ ሰይፉ ጸባይ መመስከር እንችላለን። እንኳን ሰው ሊያስገድል እንኳን ሰው ሊያጠቃ ፈጽሞም በእንደዚህ አይነት ነገር ላይ የሚተባበር ግለሰብ እንዳልሆነ ልንመሰክር እንፈልጋለን። ይሁን እንጂ አሁን ግን የገቡበት ነገር እነዛም እውነት አለን ይላሉ። በሰይፉ ጋር ያሉት እውነታዎች ግን አልተሰሙም። ይህ ግለሰብ ከዚህ በኋላ እንደዚህ አይነቱ ቪዲዮዎች እንዳይሰራ ደጋግሞም ሰይፉ ሊገለኝ ነው እያለም የተለያዩ መረጃዎች እንዳያሰራጭ ከወዲሁ ሰይፉ ወደ ሚዲያ መጥቶ ጉዳዩን አጥርቶ እንዲሄድ እኛም መልእክታችን ነው። አሁንም ቢሆን ምንም አይነት ባልተረጋገጡ መረጃዎች የአንድን ሰው ስም ላይ እንደዚህ ነው እንደዚህ ነው ብሎ ለመፍረድ ጉዳዩ እጅግ ከባድ ነው። እስከምናውቀው ግን ሰይፉ በተለይም በቅርብ ጊዜ አመታቶች ላይ በጀመራቸው የእርዳታ ፕሮግራሞች ብዙዎች በሱ ተረድተው ህይወታቸውን፣ ጤናቸውን አግኝተዋል፣ ከችግራቸው ወጥተዋል። ብዙዎች ያላወቅንላቸው ችግራቸው በሱ በኩል ተፈቶላቸዋል። ይሄ ሁሉ ስሞቹን ይሄ ሁሉ ጥሩ ነገሮችን ከሆነ ነገር ጋር በማያያዝ በአንዴ መናዱ ተገቢ ነው ብዬ አላስብም። አጠቃላይ ስላሉት ነገሮች የሰይፉ ምላሽ አሁንም በጉጉት እየተጠበቁ ይገኛሉ። በዚህ በኩል እንዳልኳችሁ የወንድማችንን እውነታ ያን ያህል ስለማናቀው ለመፍረድ ብንቸገርም ወንድማችንም ያለበትን ጭንቀት ፈጣሪ አምላክ አቅልሎለት በተለይም በሰይፉ ጋር የገባበት ሰጣ ገባም በሰላም ተጠናቆ ጉዳዩ በጥሩ ሁኔታ እንዲያልቅና እሱም ስጋት ነው ብሎ የሚፈሯቸው ነገሮች ሁሉ እንዲቀረፉለት የእውነት ከልብ እንመኛለን። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃዎችም ይህን ይመስሉ ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘሁላችሁ። ሰላም።